ወደ መጀመሪያው የትኩረት ርዕሰ ጉዳያችን እናምራ። ኤርሚያስ በጋሻው ነው ያዘጋጀው።
ዓለም አቀፎቹ የሰብአዊ መብቶች ተቋማት ሂውማን ራይትስ ዎች እና አምነስቲ ኢንተርናሽናል ከሰሞኑ በኢትዮጵያ እነርሱ ምዕራብ ትግራይ ብለው በሚጠሩት አካባቢ ተፈጸሙ ያሏቸውን የሰብአዊ መብት ጥሰቶች የሚዳስስ ሪፖርት አውጥተዋል። 8 ክፍሎችና 240 ገጾች ያሉት ይኸው ሪፖርት ካለፈው 2013 ዓ.ም ህዳር ወር እስከ ዘንድሮ የካቲት 2014 ዓ.ም ድረስ የተዘጋጀና 470 ቃለ መጠይቆች የተደረጉበት መሆኑን ይገልጻል። ድርጅቶቹ በዚህ ምርመራ ከጥቅምት 2013 ዓ.ም ጀምሮ በሲቪል ባለስልጣናት፣ በአማራ ክልል የጸጥታ ኃይሎች፣ ምናልባትም በፌዴራል መንግስት ተሳታፊነት በትግራይ ተወላጆች ላይ የዘውግ ማንነትን መሰረት ያደረገ በደልና ማፈናቀል መፈጸሙን አረጋግጠናል ሲሉ ገልጸዋል። በእነዚህ ጥቃቶች የጸጥታ ኃይሎች የዘውግ ማንነትን መሰረት በማድረግ ዜጎችን ከስፍራው እንዲለቁ ለማድረግ የተፈጸሙ የሰብአዊ መብት ጥሰቶች በጦር ወንጀልና በሰብአዊነት ላይ በተፈጸሙ ወንጀሎች ደረጃ የሚጠቀሱ መሆናቸውንም ሪፖርቱ ያመላክታል። የትግራይ የጸጥታ ኃይሎች በአማራ ተወላጆች ላይ ለበርካታ ዓመታት የፈጸሙት በደል በአካባቢው ውጥረት እንዲነግስና የአሁኖቹ ሰብአዊ መብት ጥሰቶች እንዲፈጸሙ ማድረጉንም በምርመራ አግኝተናል ብለዋል ድርጅቶቹ። የኢትዮጵያ መንግስት አጥፊዎችን ተጠያቂ ለማድረግ የሄደበት መንገድ በቂ አለመሆኑን የጠቀሱት ድርጅቶቹ ለዚህ የምርመራ ሪፖርት ከፌዴራል መንግስት ምላሽ ለማግኘት የተደረገው ሙከራ አለመሳካቱን ይገልጻሉ። ይሁንና የአማራ ክልል መንግስት በደብዳቤ ምላሽ የሰጠ መሆኑንና በምላሹም ክሶቹ በተለይም በዘውግ ማንነት ላይ የተመሰረተ ማፈናቀል የሚለው ከእውነት የራቀና መሰረተ ቢስ ክስ መሆኑን ጠቅሶ አጣጥሎታል ተብሏል። የምርመራ ሪፖርቱ ምክረ ሐሳቦችን በዘረዘረበት ክፍሉ የኢትዮጵያ የፌዴራልና የክልል መንግስታት በዘውግ ማንነት ላይ የተመሰረተ ጥቃት በየትኛውም አካባቢ እንዳይፈጸም ማድረግ አለባቸው ሲል ያሳሰበ ሲሆን የአፍሪካ ህብረት የሰላም አስከባሪ ኃይል በስፍራው እንዲሰፍር መፈቀድ አለበትም ብሏል። የመንግስታቱ ድርጅት የሰብአዊ ድጋፍ እንዲደርስ ከማድረግ ባሻገር የኢትዮጵያን ጉዳይ በጸጥታው ምክር ቤት በመደበኛ አጀንዳነት ሊመለከት ይገባል ሲልም ሪፖርቱ ጠይቋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ከዚህ ሪፖርት መውጣት በኋላ ምክትል ኮሚሽነሯ ራኬብ ታደሰ አስተያየት የሰጡበት ምላሽን አውጥቷል። ምክትል ኮሚሽነሯ ራቅ ባሉ አካባቢዎች በሚሰሩ የሰብአዊ መብት ጥሰት ምርመራዎችና በሰብአዊ መብት ተቋማት መካከል ያለው የቋንቋ ልዩነት እንዳለ ሆኖ በማይካድራ በአማራ ተወላጆች ላይ የተፈጸመው ግድያና ከዚያ በኋላ በትግራይ ተወላጆች ላይ የተወሰደው እርምጃ ኮሚሽኑ ከተመድ የሰብአዊ መብቶች ኮሚሽነር ጋር በጋራ ካከናወነው ምርመራ ውጤት ጋር የሚቀራረብ መሆኑን ገልጸዋል። ምክትል ኮሚሽነሯ አክለውም የጋራ የምርመራ ቡድኑ ምክረ ሐሳቦች ተግባራዊ እንዲደረጉ ሁሉም አካል ግጭት ከሚያባብሱ ተግባራት እንዲቆጠብ፣ ከመኖሪያቸው የተፈናቀሉ ዜጎች ወደ ነበሩበት የሚመለሱበት ሁኔታ እንዲመቻች፣ እንዲሁም ለወልቃይት ጠገዴ ውዝግብ ዘላቂ መፍትሄ እንዲቀመጥ አሳስበዋል። የኢትዮጵያ መንግስት ሪፖርቱ በወጣ ማግስት በኮሚኒኬሽን አገልግሎት በኩል ምላሽ ሰጥቷል። መንግስት በዚሁ ምላሹ ተቋማቱ ያወጡትና በወልቃይት ላይ ትኩረቱን ያደረገውን ሪፖርት ይዘት በጥንቃቄ እየመረመረ እንደሚገኝ ገልጿል። ሪፖርቱ በሰብአዊ መብት ላይ የሚነሱ ከባድ ጥሰቶች ከሚባሉት በተጨማሪ በአገሪቱ ውስጥ የተከሰቱትንና በጥንቃቄ መታየት የሚገባቸውን የፖለቲካ ለውጦች፣ የሰላምና ደህንነት እንዲሁም የውስጥ ወሰን ጉዳዮችን ያካተተ መሆኑንም መገንዘብ ያስፈልጋል ሲል የሪፖርቱን ይዘቶች ጠቆም አድርጓል። ሪፖርቱ የዘር ማጽዳት፣ የጦር ወንጀልና በሰው ልጆች ላይ የሚፈጸሙ ወንጀሎችን ክስም ያቀረበ መሆኑን የጠቀሰው ምላሹ የኢትዮጵያ መንግስት የሰብአዊ መብት ጥሰት የፈጸሙትን ሁሉ ተጠያቂ ለማድረግ ቁርጠኛ ነው ብሏል። ለዚህም የኢትዮጵያ ሰብአዊ መብት ኮሚሽንና የተባበሩት መንግስታት የሰብአዊ መብት ከፍተኛ ኮሚሽነር ጽሕፈት ቤት የጋራ ምርመራ ውጤቶችን ተከትሎ የተቋቋመው የሚኒስትሮች ግብረ ኃይል ለአሁኑ ሪፖርትም ተገቢውን ትኩረት በመስጠት በቅርበት ይመረምራል ሲል አስታውቋል። ሁለቱ ተቋማት ጉዳዩን ለመመርመር የተጠቀሟቸውን በርካታ ፖለቲካዊ ጉዳዮች ትክክለኝነት ላይ መንግስት ጥያቄ ማቅረቡም በዚህ ሳምንት በተሰጠው ምላሽ ላይ የተጠቀሰ ሲሆን የውስጥ ወሰን ጉዳዮች ሊታዩ የሚገባቸው ህገ መንግስታዊ ስልጣን ባላቸው አካላት መሆኑም ተጠቁሟል። የሪፖርቱ ብሔር ተኮር ይዘትም መንግስትን እንደሚያሳስብ በምላሹ ሲጠቀስ፣ በዚህ መልክ የአንዱን ወገን ለማስደሰት በሚሞከርበት ጊዜ ውንጀላውን ተመጣጣኝ ባልሆነ መንገድ የሚከፋፍል ከመሆኑ ባሻገር ይህ ምልከታ ጥላቻን በማቀጣጠል ጠንካራ ሀገርን ለመገንባት የሚያስፈልገውን እርቅ የበለጠ ያርቀዋል ሲል ገልጾታል።
የሪፖርቱ ድክመቶች እንደተጠበቁ ሆነው በአገር መከላከያ ሰራዊትና በአማራ ልዩ ኃይል ላይ ፍትሐዊ ያልሆነ ውንጀላ በሪፖርቱ ቢሰነዘርም በመንግስት የተዋቀረው ግብረ ኃይል ግን በተገቢው መንገድ ምርመራ ያካሂደበታልን ብሏል። መንግስት በዚህ ሳምንት በሰጠው ምላሽ። በሌላ የሰብአዊ መብት ጉዳይ ደግሞ የኢትዮጵያ የሰብአዊ መብቶች ጉባኤ ባሳለፍነው ሳምንት ብቻ ሁለት መግለጫዎች ማውጣቱን እናገኛለን። ጉባኤው በቀዳሚነት በቂ ትኩረት የሚሹ አገራዊ የሰብአዊ መብት ጥሰቶች በሚል ርዕስ ባወጣው መግለጫ በደቡብና በአማራ ክልሎች የሰብአዊ መብቶች ጥሰቶች መፈጸማቸውን የሚገልጹ መረጃዎችን ማግኘቱን አስታውቋል። በደቡብ ክልል ኮንሶ ዞን ሰገን ዙሪያ ወረዳ ላይ በአካባቢው በሚንቀሳቀሱ ታጣቂዎች በርካታ ቤቶች እንደተቃጠሉ እንዲሁም የወረዳው የገቢዎች ጽሕፈት ቤት ኃላፊ በጥይት ተመተው መገደላቸውን ገልጿል። ኢሰመጉ አክሎ በአማራ ክልል ደግሞ ሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ የመንግስት ተሽከርካሪዎች የተጠቀመ ታጣቂ ቡድን በፈጸመው ጥቃት አንድ ሰው ሲገደል በ7 ሰው ላይ ጉዳት ደርሷል ብሏል። በስፍራው በዚያው ዕለት በተፈጠረ ግጭት 26 ሰዎች ሕይወታቸውን ማጣታቸውንም አረጋግጫለሁ ሲል አመልክቷል። በሌላ በኩል ኢሰመጉ በአማራ ክልል ዋግ ኽምራ በሚገኙ ተፈናቃዮች ዘንድ የምግብ እጥረት መከሰቱንና በስፍራው ሰብአዊ ቀውስ ስለመኖሩ መረጃ አግኝቻለሁ ያለ ሲሆን፣ በተመሳሳይ ከትግራይ የተፈናቀሉ በሐይቅ ከተማ የሚገኙ ዜጎችም አስቸኳይ ድጋፍ እንደሚያሻቸው ተረድቻለሁ ብሏል። ኢሰመጉ ከትናንት በስቲያ ባወጣው መግለጫ ደግሞ መንግስት ሰብአዊ መብቶችን የማስከበር ግዴታውን በአግባቡ እየተወጣ አይደለም ሲል ወቅሷል። በዚሁ መግለጫ ላይም በኦሮሚያና በሲዳማ ክልል አዋሳኝ አካባቢዎች እንዲሁም በደቡብ ክልል አማሮ ወረዳ በታጣቂዎች ጥቃቶች መፈጸማቸውን አመልክቷል። ጉባኤው በዚህ መግለጫ ላይ የሚመለከታቸው የፌዴራልና የክልሎች መንግስታት አካላት እንዲሁም የሃይማኖት አባቶች ሰላማዊ ዘላቂ መፍትሄ እንዲሰፍን የበኩላቸውን እንዲወጡም አሳስቧል።